ይኸውልሽ ናርዲ፣ የዩኒቨርሲቲ ቆይታሽ በመካከላችን የፈጠረው ክፍተት አንቺን በጣም ቀይሮሻል። እንደ በፊቱ መከባበራችን ቀርቶ መወሻሸት ጀምረናል። እኔም በአንቺ ያለኝ ተስፋና እምነት ወደ ስጋት መቀየር ከተጀመረ ቆይቷል።
ምን አድርጌ ነው ይሄን ያህል?
እህትሽን አንቺ ማስተማር ሲገባሽ ጭራሽ አንቺ ተባባሪ አደረግሻት። ውጭ ማደር ጀምረሻል። ይህንን ደግሞ ጥፋትሽን ለመሸፋፈን ስትይ ጤነኛዋን ሴትዮ ታመሙ እስከ ማለት ድረስ በቃሽ።
በጣም ይቅርታ ወንድሜ፣ ስለማከብርህና አንተም እውነቱን ነግሬ ልሂድ ብል እንደማትፈቅድልኝ ስለማቅ ነው እንጂ አንተንም መዋሸት ፈልጌ ለእህቴም ሳላስብላት ቀርቼ አይደለም።
ታዲያ እኔን የምታከብሪኝ ከሆነ እኔ ከማልፈልገው ነገር ነው እንጂ ከኔ ነው እንዴ መሸሽ ያለብሽ?
እሺ፣ ግን አንተም እኔን እንደ ሕፃን ማየቱን ትተህ እንዳደግኩና ነገሮችን በራሴ ወስኜ እንደማደርግ እድል መስጠት አለብህ።
እኔ እኮ እናንተ የተሻለ ደረጃ ላይ ደርሳችሁ ማየት ነው እንጂ ከዛ የዘለለ እናንተ ጋር ለምንድን ጫና አደርግባችኋለሁ? ስለዚህ ከዚህ በኋላ ከእኔ የተደበቀ ህይወት እንዲኖራችሁ አልፈልግም። በተለይ ናርዲ።
እኔም ስላልተመቻቸልኝ እንጂ የራሴን ቢዝነስ ጀምሬ እየሰራሁ ሁለተኛ ዲግሪን ለመማር ስላሰብኩኝ ገንዘብ እንድታዘጋጅልኝ ላወራ ፈልጌ ነበር።
ጥሩ ሀሳብ ነው። ግን ታዲያ የዚህም ቤት ዕዳ ከፍዬ እንዳልጨረስኩ እጅም ላይ ገንዘብ እንደሌለ ታውቂያለሽ። ታዲያ አንቺ ተቀጥረሽ እየሰራሽ መማሩ ለምንድን ነው የከበደሽ?
በአጭር ጊዜ ፍላጎቴን ለማሳካት የተሻለ አማራጭ ስለሆነ ነው። ለምርቃቴም ድግስ አያስፈልግም ያልኩ ያለህበትን ሁኔታ በመረዳት ነው።
ገና መመረቅሽ እኮ ነው። ቆይ እንደዚህ የሚያስቸኩልሽ የየትኛው ኃላፊነት ኖሮብሽ ነው? ደግሞስ ምን አይነት ህይወት ለመጀመር አስበሽ ነው? እስኪ ንገሪኝ።
እንደ ማንኛውም ሴት የምወደው የሚወደኝ ወደፊት አግብቼ መኖር የምፈልገው ፍቅረኛ አለኝ።
አሃ ይሄ ነው። ስለዚህ የጠየቅኩን ገንዘብ ከመስጠት ውጪ በአንቺ ህይወት ውስጥ አያገባም እያልሽ ነው?
አላልኩም። ስለሚያገባህ እኮ ነው የመረጥኩትን ህይወት እንድኖር አግዘኝ እያልኩ ያለው።
ናርዶስ፣ እኔን ደግሞ እያስገደድሽኝ እንደሆነ ነው የተሰማኝ።
እንደፈለግክ አስበው። የሚያስፈልገኝን ገንዘብ ግን እንድትሰጠኝ እፈልጋለሁ።
አሁን የምትፈልጊው ነገር በሙሉ ገብቶኛል። ይህ ከሆነ ግን የኔና አንቺ መጨረሻ እንደሆነ እወቂ። ከዚህ በኋላ መንገድ ላይ ወድቃለሽ ቢሉኝ እንኳን ዞር ብዬ አላይሽም። እሺ?
ድንገተኛና አስደንጋጭ ነገር ሲገጥማት መቋቋም እንዳትችልና እንድትወድቅ ያደረጋት እሱ ነው።
ከዚህ በፊት እኮ እንደዚህ አይነት ነገር አጋጥሟት አያውቅም። እንዴት?
ይኸውልህ ጌትነት፣ ከፍተኛ የሆነ ራስ ምታት ያማት እንደነበረ፣ መድኃኒትም ትወስድ እንደነበር፣ መጸነሷን ስታቅ ደግሞ እንዳቆመች ራሷ ነግራኛለች።
እሺ መፍትሄው ምንድን ነው?
ጽንሱ በጥሩ ሁኔታ ላይ ነው ያለው። ለእሱ ጤንነት ሲባል አሁን ላይ በኦፕራሲዮን እጢውን ማውጣትም ሆነ መድኃኒት መስጠት አንችልም። ናርዶስ ያለባት benign brain tumor ነው። የመሰራጨትም ሆነ የማደግ አቅሙ በጣም አነስተኛ ነው። ስለዚህ የመጀመሪያዎቹን 3 ወራት እዚህ ቆይታ ክትትል ሊደረግላት ይገባል።
ለህይወቷ አስጊ አይሆንም?
ጌትነት፣ ለዛ እኮ ነው የመጀመሪያዎቹን 3 ወራት እዚህ ክትትል ይደረግላት የምልህ። አንተ ብሩን አዘጋጅ። ሙሉ ጤንነቷ እስኪመለስ ግን የመጀመሪያዎቹን 3 ወራት እዚህ የመቆየት ግዴታ ነው።
እሺ ዶክተር፣ እፈልጋለሁ፣ አገኛለሁ፣ አገኛለሁ ዶክተር፣ አገኛለሁ። ናርዲ፣ ለእኔ ብለሽ ስንቱን ህመምሽን ይሆን የቻልሽው? ለእኔ ደስታ ብለሽ ስንቱን ፈተና ይሆን የተጋፈጥሽው? የኔ ቆንጆ፣ ከእያንዳንዱ ጨለማ በኋላ ትልቅ ብርሃን አለ አይደለም? እስቲ የአንቺ ጤነኛ መሆንና ደስተኛ መሆን ነው የኔ ብርሃን። ማንኛውንም መስዋዕትነት ከፍዬ ማንኛውንም ልጃችንን ወልደን ቤተሰብ መስርተን እስከ እርጅና አብረን እንደምንኖር ለራሴ ቃል ገብቻለሁ። እኔ የኔ ቆንጆ፣ አይዞሽ የኔ ቆንጆ።
መላመድ ያበጀው ዝምድና በዋዛ መቼ ፋቅና ስጋዬ ብልህ የማይቆጨኝን ተሰጥተኸኛል ጓደኛ ወንድም።
ለምን ውስጥ ገብተሽ አልተኛሽም?
እንዴት ብዬ ልተኛ? ቢያንስ እንኳን ስልክ አይሰራ። ተው ግን በኋላ ይቆጫል። ስራ እንደምትጀምር ሁለተኛ እንደማትጠጣ ተነጋግረን ነበር። ቆይ ትንሽ አላሳዝንም? እንደማልችል ታውቃለህ። አንተ አንድ ነገር ብትሆን እኔ ምን ሆነ?
አንትሽዬ ምንም እንድትሆኝብኝ አልፈልግም። አንቺ ሲል ነው እንጂ ያቆየኝ እኮ እኔ በቁሜ ሞቻለሁ።
ሁለተኛ እንደዚህ እንደማትል ቃል ገብተህልኝ ነበር።
ከፋኝ እንጂ እኮ ወድጄ አይደለም። ከፋኝ።
አውቃለሁ፣ ግን እንዳወራናቸው ቢሆን እኮ ሁሉም ነገር ይስተካከላል።
ናፈቀኝ ወንድሜ፣ ናፈቀኝ ጓደኛዬ፣ ናፈቀኝ ናፈቀኝ
ናፈከኝ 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 ወዳጄ፣ ናፈከኝ ናፍቀኸኛል ጓዴ።
ሁሉም ነገር ይስተካከላል። ቆይ አንተ እኮ አይጨክንም።
ናፈከኝ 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 እንዴት ልምጣ ቸገረ ነገሩ ሐዘኔ ቅጣጣ ናፍቀኸኛል ጓዴ።
ናፍቀኸኛል ጓዴ።
ለምንድን ነው ያኮረፍከኝ?
ቀን ሰፈራቸው ሄጄ ሂሩትን አግኝቻት ነበር። ሁሉንም ነገር ነግራ ውሻ ቆሻሻ አድርጋ ነው ያባረረች።
ለምን ሄድክ?
እኔማ ቢጨንቀኝ ሀሳቤን የሚካፈለኝ ሰው ፍለጋ ነበር እሷ ጋር የሄድኩት። ቆይ ግን አንቺ ከቤተሰቦችሽ ጋር በዚህ ልክ መጣላትና ቤቱ ይሸጥ እስከ ማለት መድረስ ምን አስፈለገ?
እኔ የራሴን ቢዝነስ ለመጀመር ገንዘብ እንዲሰጠኝ በሰላም ነበር የጠየቅኩት። እሱ ነው ነገሩን ወደ ጸብ ቀይሮ ቤቱ ተሽጦ ድርሻሽ ይሰጥሻል ያለኝ።
ምንም ነገር ቢልሽ እሺ ብለሽ መቀየም አልነበረብሽም።
ምን ላድርግ? በገንዘብ ችግር ምክንያት ስትጎዳ ማየት አልቻልኩም።
እንጂ ድርሼ ስንት ነው ብዬ እንኳን አልጠየቅኩም። ለመጽሐፍ ማሳተሚያ ገንዘብ ማግኘታችንን ብቻ ነበር ያየሁት። ደግሞ በነግረህ እሺ እንደማትለኝ ስላወቅኩ ነው የደበቅኩ።
በቃ እሺ፣ አታልቅሽ። በቃ በቃ አታልቅሽ። በቃ ቆንጆ በቃ።
አሁን በጥሩ ሁኔታ ላይ ነው ያለችው። እቤት ትሁንና እኔ ክትትል ላድርግላት፣ በዛ ልተባበር።
አረ ዶክተር ትንሽ እስክትረጋጋና ሙሉ ለሙሉ ጤነኛ እስክትሆን ብቻ እዚህ ትቆይ። ዶክተር እባክሽን፣ አለበለዚያ ጭንቀት ውስጥ ገብታ ትታመምብኛለች።
ከመከሰስ በላይ ምን እንዲሆን ነው ጌትነት? ከዚህ በላይ ምንም ልተባበር አልችልም።
ዛሬ በእርግጠኝነት ገንዘቡን ይዤ እመጣለሁ ዶክተር።
የሐኪሞች ቦርድ እንድትወጣ ወስኗል። ነርሶች ይግቡ ይመልከቷት፣ እኔም ገብቼ አያታለሁ። በዛ ልተባበር። ከዚህ በላይ ምንም ላደርግ የምችለው ነገር የለም።
አመሰግናለሁ። እግዚአብሔር ይስጥልኝ።
ጎደሎነቴን አየሁት በፊት የማላቀው፣ በብልሃት በፍቅር አንተ የሞላኸው። ያላንተ ብቻዬን ደካማ ነኝ ለካ፣ አሁን ነው የገባኝ ጉልበቴ ሲለካ።
ከቤተሰብም በላይ ከፍቅረኛ ከወንድም ሚስጥርና እውነቱ ለጓደኛ አይካድም። አሁን ለማን ልንገር ጭንቄን እንዴት ላቅልል? ሰሚ አንተ ጠፍተህ ሁሉም ነው ለየቅላይ።
የጎባጣ አሽከር አጎንብሶ ይሄዳል፣ ሰው የዋለበትን ወዳጁን ይመስላል። መሳዬ ነህና በሰላ ማንነት ስትለየኝ ጊዜ ከበበኝ ባዶነት።
በቃ እዚህ ጋር አድርገው መጣሁ። ትንሽ አንቺ
አይ።
ዋሽቶንም እኮ ሊሆን ይችላል።
እግዚአብሔር አልዋሸኋችሁም። ኧረ ካላመናችሁ ሆስፒታል ወስጄ ላሳያችሁ። የማትናገሩልኝ ከሆነ ወስዳችኋለሁ። እግዚአብሔር
Guys፣ የውሸት እንዴት እንደዚህ ያለቅሳል?
እና ይሳቅልሽ።
አንድ ያዳምጠኝ guys። ለመዝናናት ያወጣን ብር ነው አይደል? ስለሚሄዱ ቢቀርብን ነው። ለሱ ግን የፍቅረኛው ህይወት ነው።
ደግሞ አጋጣሚ ነው እንጂ አጥንቶ ሊሰርቅ አልመጣም። ዕቃ ተሸክሞ ነው የመጣው።
አዎ በቃ ከዋሸም ህሊናው ይውቀሰው። በቃ እንስጠውና ያው ለማታ እንደ አዲስ አዋጥተን ዘና እንላለን። Guys ኦች please ያዘው አባቴ፣ ተቀበላት ተቀበላት አባቴ፣ አይዞህ።
እግዚአብሔር ይስጥልኝ። አመሰግናለሁ፣ አመሰግናለሁ። እግዚአብሔር ይስጥልኝ።
ሂድ ሂድ ሂድ፣ ችግር የለውም አባቴ፣ እግዚአብሔር ይስጥልኝ።
ይሄ እኮ እስካሁን ያላችሁን ብቻ ነው የምሸፍነው።
እኮ እሱን ያዡና እጨምራለሁ።
እኔ ማስያዣ ካላመጡ እንዳይቆዩ ተብዬ ነው የታዘዝኩት።
እኮ ጨምራለሁ አልኩሽ።
ይቅርታ የኔ ወንድም፣ ሌላ ሰው ላስተናግድ።
እንዴ ጨምራለሁ አልኩሽ እኮ፣ ዶክተር እኮ ፈቅዳልኛለች።
ይቅርታ እባክህን።
አረ በፈጠረሽ ገንዘቡን ይዤ እመጣለሁ አልኩሽ አይደለም እንዴ? ትንሽ ጊዜ ብትታገሱኝ ምን አለበት? እኔ እኮ ብዙ እኮ አላቆይባችሁም። አሁን ሰሞኑን ይዤ እመጣለሁ እኮ፣ ግድ የለሽም።
ጌች፣ ምን ያህል ከባድ እንደሆነ አውቃለሁ፣ ግን ከአባቱ ሐዘን በላይ አንተን በመበደሉና በማጣቱ ሊሞትብኝ ነው። እባክህ ለእኔ ስትል ይቅርታ። በዚህ ሁኔታው ከቀጠለ እናጣዋለን። እባክህ ለእኔ ስትል።
አሁን የት ነው ያለው? ወይ ፋትሽ Hello ዳኒ። ጌትሽ። ጓደኛዬ፣ እሺ አሁን የት ነው ያለው? ወይኔ ጋሼ፣ ወይኔ ጋሼ፣ ወይኔ ጋሼ፣
እንደምል አላውቅም። ዝም አትበል። ሁሉንም ነገር ባትሽ በዚህ ጊዜ ከአጠገብህ ባለመሆኔ በጣም ይቅርታ አድርገህ።
የአባቴ ስጦታ ነው። ደራሲና ምኞቱን ማሳካት እንደማልችል ስለገባኝ ነው።
ምንድን ነው የማትችለው? ትችላለህ፣ ትችላለህ። እኔ የእኔና የእናቴን ታሪክ አይደል የምጽፈው፣ አንተ ደግሞ የእኔ እናንተን ጓደኝነት ትጽፈዋለህ። ትችላለህ። እኔ ከአንተ ተለይቼ ያሳለፍኩትን ሁሉንም እነግርሃለሁ። ድርሰት ማለት እኮ ከህይወት የሚቀዳ። አሁን ደግሞ እኔ አጠገብህ አለሁ አይደል?
እውነት ግን ጌትሽ የእውነት ይቅርታ አድርገህልኝ?
አንተ ይቅርታ ካደረክልኝና ከተቀበልከኝ፣ አዎ።
ጓደኛዬ እኮ ነህ።
ላልናፈኩ አታቅፈኝ።
ውድ ተመልካቾቻችን ከእንግዶቼ ብዙ ትምህርት እንደቀሰማችሁ እርግጠኛ ነኝ። በእርግጥ የደራሲ ዳንኤል ግርማ ጥላይ የተሰኘው መጽሐፍ ላይ ብዙን ታሪክ ታገኙታላችሁ። ደራሲ ጌትነት በላይም ሶስት መጽሐፍቶችን ለአንባቢያን አድርሷል። አሁን ደግሞ በጋራ ማተሚያ ቤት ከፍተው produce በማድረግ ላይ ይገኛሉ። እነዚህ ለሌሎች ወጣቶች አርአያ የሚሆኑ ወጣቶች ግብዣዬን አክብረው እዚህ ስቱዲዮ ስለመጡ በተመልካቾቼ ስም በጣም አድርጌ አመሰግናለሁ። በመጨረሻም ማስተላለፍ የምትፈልጉት መልእክት ካለ ከአንተ ልጀምር።
አመሰግናለሁ። በቅድሚያ ሁሉን ቻይ የሆነው ፈጣሪን አመሰግናለሁ። አባዬ በሕይወት ባትኖርም አንድም ቀን ከጎኔ ተለይተኝ ስለማታውቅ አንተንም እንኳን ለዛሬዋ ቀን አደረሰ ማለት ፈልጋለሁ። ከጎኔ ተለይተኝ የማታውቀው የልጄ እናት ፋንትሼ አመሰግናለሁ። በመጨረሻም ጓደኛዬ ማለት ወንድሜ ከዚህ በላይ በርካታ ስኬቶችን የምታይበት ረጅም እድሜን እንዲሰጥ እመኛለሁ።
አሜን አሜን። ለሁላችን።
እኔም በጣም ነው የማመሰግነው። የምትጨምረው ካለ?
እሺ፣ በመጀመሪያ በአካል የማየው እስኪመስለኝ ድረስ በችግር ጊዜያቶቼ ሁሉ ለረዳኝ ፈጣሪን አመሰግነዋለሁ። በመቀጠል እሜ ፊትሽ ላይ ደስታን ማየት ጀምሬያለሁ። ከዚህ የበለጠ እድሜሽን ያርዝምልኝና ብዙ ደስታዎችሽልኝ። ናርዲ ባለቤቴ፣ የልጄ እናት፣ የዚህ ሁሉ ስኬቶቼ ባለቤት አንቺ ነሽ። በጣም አመሰግንሻለሁ። በጣም እወድሻለሁ፣ አፈቅርሻለሁ። በመጨረሻም ጓደኛዬ ቀሪ ጊዜያችንን ፈጣሪ እስከ እርጅና እንዳይለየን እለምነዋለሁ። አመሰግናለሁ። ደሬ አንተንም እናመሰግናለን።
በጣም ነው የማመሰግነው። መልካም ጊዜ፣ ሁሌም ይሳካላችሁ።
እኛም እናመሰግናለን።
ጓደኛዬ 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 ስሚ ጥላዬ። ውድ ጓደኝነት ክብር ተላብሶ ከተከፋው ፊት እንባ ታብሶ በጎደለበት ላይጎድል ሞልቶ በክፉም ደጉም ያኖራል ጸንቶ ጓደኛዬ።
ሰላም ጤና ይስጥልኝ፣ እንደምን አመሻችሁ የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን፣ ሁላችሁንም ሰላም ብያችኋለሁ። በሰዓቱ መደመጥ ያለበትን አንድ መረጃ ላጋራችሁ። ነገ ሚያዝያ 13 ቀን 2016 ዓ.ም በአዲስ አበባ መነሻና መድረሻውን መስቀል አደባባይ ያደረገ ሩጫ እንደሚካሄድ እንግዲህ የአዲስ አበባ ፖሊስ አስታውቋል። ሩጫው የ2016 የኢትዮጵያ ታምራት የጎዳና ላይ የ10 ኪሎ ሜትር ሩጫ እንደሆነም አሳውቋል። የአዲስ አበባን ዋና ዋና መንገዶችን የሚያካልል እንደሆነም ነው የታወቀው። መነሻው መስቀል አደባባይ፣ ከዛም በለገሃር ሜክሲኮ አደባባይ፣ ቡልጋሪያ እንዲሁም ማዞሪያ፣ ቄራ፣ ጎተራ፣ ማሳለጫ፣ አጎና ሲኒማ፣ ጥላሁን አደባባይ አድርጎ መዳረሻውን መስቀል አደባባይ እንደሚያደርግም ነው የታወቀ የሚገኘው። ይህን ተከትሎም ሩጫው ተጀምሮ እስኪያልቅ የሚዘጉ መንገዶች እንዳሉም የአዲስ አበባ ፖሊስ መግለጫ ሰጥቷል። በዚህ መሰረትም ከመገናኛ ወደ መስቀል የሚወስደው መንገድ ሩዋይ አደባባይ፣ ከኦሎምፒያ አደባባይ ወደ መስቀል፣ ከመስቀል ፍላወር አደባባይ ወደ ጎዳና መስቀል እንዲሁም ከጎርጊዮስ አደባባይ ወደ ጎተራ እንደሚወስዱ ከወዲሁ አሳውቋል። እኛም መረጃውን አጋራናችሁ። በቀጣይነት አዳዲስ መደመጥ ያለባቸውን መረጃዎች ይዤላችሁ ቀርባለሁ። ስላዳመጣችሁን ከልብ አመሰግናለሁ። ደህና ሁኑ።